እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊ የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረስ ጀምረናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዛሬም እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን ድምፃዊ ይሁኔ በላይ። ድምፃዊ ይሁኔ በላይ ጥሪያችንን አክብረህ እዚህ ድረስ ስለመጣህ በኢትዮጵያ ቴሌቪዥን እና በአርሂቡ ስም እጅግ በጣም አድርጌ አመሰግናለሁ።
አዎ ሰለሞን፣ በጣም እኔም በጣም አመሰግናለሁ። የኢትዮጵያ ቴሌቪዥንንም በጣም በዚህ አጋጣሚ በጣም በጣም የኔ መስኮት ነው ብዙ ጊዜ ከመጀመሪያ ከእድገቴ ጀምሮና ዛሬም አርሂቡ አዲስ አይደለሁም። ዛሬም ደግሞ ከመምጣቴ እናንተ ጋር በመቅረቤና አብረን ለመጫወት ከአድናቂዎቼ ጋር ልታገናኙኝ ስላሰባችሁ በጣም በጣም ደስ ብሎኛል። አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። እንግዲህ የተለያዩ ጉዳዮችን እያነሳን በየመካከሉ ተወዳጁ ድምፃዊ ይሁኔ በላይ ከልጅነቱ ጀምሮ እስከ ቅርብ ጊዜ ድረስ ካወጣቸው የሙዚቃ ስራዎቹ መካከል በየመካከሉ ጣል ጣል እያደረግን ቆይታችንን የተዋዛ አድርገን አዝናኝ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። የስቱዲዮ ስልካችን 011 550 51 74 በቀጥታ እየደወላችሁ ከኛ ጋር ቆይታ ማድረግ ትችላላችሁ። መልሰን ሀሳባችሁን ወደ እናንተ እናደርሳለን ማለት ነው። በድጋሚ መልካም ጊዜን ተመኘው። 4 ዓመት ይመስለኛል እንግዲህ ወደ አዲስ አበባ፣ ወደ ኢትዮጵያ፣ ወደ ሀገርህ ተመልሰህ የመጣበት ቆይታ።
አዎ 4 ዓመት።
እንደው የዘንድሮ አመጣጤ ለየት ይላል፣ ለየት ያለ ደስታም ይሰማኛል። ውስጤ ደስ እያለው ነው የመጣሁት እና ከመቼውም አመጣጤ ይለያል የምትላትን ነገር እንደው ተመልካቹም እንዲያውቀው ብታብራራው ደስ ይለኛል። እኔ ስላገኘሁት ነው ሀሳቡን።
አዎ 4 ዓመቴ ነው ከኢትዮጵያ መምጣት ካቆምኩ፣ ማለት ያልመጣሁባቸው ዓመታት። የዘንድሮ ለየት የሚያደርገው ያው እንግዲህ ከአቀባበሉም ይጀምራል። እንደዚህ አይነት አቀባበል ተደርጎልኝ አይታወቅም።
ሹልክ ብለህ ሹልክ ብለህ ትሄዳለህ።
ሽልክ ብዬ ነበር አልፈው የሚሄደው እና እንግዲህ የኢትዮጵያን ሕዝብ በጣም አመሰግናለሁ። የቆየሁባቸው 4 ዓመታትም ሌላ ጊዜ ከምቆያቸው የተለየ ስለነበሩ ለሀሳቤም ጭንቀቴም ያው አገር ውስጥ ላይ ያለው ጭንቀት የኔም ጭንቀት ስለነበረ ያ ጭንቀት ውስጤ ነበረና ቶሎ እንደዚህ እመጣለሁ ብዬ አስቤ አላቅም ነበረ። በተረፈ ያው አገር ቤት ስገባ ሁልጊዜ በጣም ደስታ ይሰማኛል። ብዙ ነገር energy ይዤ ነው የምሄደው ወደምኖርበት ሀገር ከአቀባበሉ ተነስቶ እና ሀገራችን ካለችበትም ሁኔታ ጋር አሁን ጥሩ bright እና ብርሃን የሆነ ነገር የሚታይ ስለሆነ በዚህ አጋጣሚ የዚህ ተካፋይ በመሆኔ በጣም ደስ ብሎኛል። ይሄ ነው ለየት የሚያደርገው።
ደስ ይላል። እንግዲህ በተለይ አንተን ስናይህ፣ አንተን ስናስብ በወቅቱ በጊዜው እነ ግሽ አባይ፣ እነ ወሎ ላሊበላ ኪነት ወሎ፣ ግሽ አባይ ጎጃም፣ ፋሲለደስ ደግሞ ጎንደር ናቸው የሚመጡብንና መቼስ የግሽ አባይ የኪነት ቡድን አጀማመርህን መጠየቁ ተደጋጋሚ እንዳይሆንብኝ እንደው በጥቂቱ ግን እንደው የልጅነትን ጊዜህን እንደው ብታስታውሰኝ ደስ ይለኛል። ተመልካቹም ሁልጊዜ የማይሰለቸው ነገር ነው ብዬ አስባለሁ። እንደዚህ ተወዳጅ የሆኑ ሰዎችን ወደኋላ መልሰን ታሪካቸውን ትንሽ ቢያውቁን ደስ ስለሚለን ፍኖተ ሰላም ነው ያደግከው ነው ባህር ዳር?
ያው ተወልጄ ያደግኩት ገና ትምህርቴን ጨርሼ high school graduate እስከማድረግ ድረስ ፍኖተ ሰላም ከተማ ውስጥ ነው። ከዛ በኋላ high school graduate ካደረኩ በኋላ ያው በጥበቡ ዓለም ነው ያደግኩት። ከኪነት ጀምሮ፣ ከህፃናት ኪነት ጀምሮ ዘፈን እያቀነቀንኩ ትምህርቱና ዘፈኑ አንድ ላይ እያስኬድኩ ነበረ የቆየሁባት አመታትና።
ይሄ ፎቶ በዚህ አጋጣሚ የት ምን ጊዜ ነበረ? የሙዚቃ ስራህን ከጀመርክ በኋላ ይሆን? ምናልባት እያየ ነው በዛ አያይዘህ እንድታወራኝ ስለፈለግኩ ነው።
አዎ ይሄ አዲስ አበባ ውስጥ ነው።
አዲስ አበባ ከመጣ በኋላ ነው።
አዲስ አበባ ከመጣሁ በኋላ ነው።
ዘንጠሃል።
አሁን ትዝ አለኝ ያለው የነበርኩበት እንትና ቴፑ ግን እኮ ኪዳን የለውም። አይገርምም?
ይሄም የልጅነት ጊዜ ነው እንግዲህ።
አዎ፣ ይሄም የመጀመሪያ አዲስ አልበሜን በ1982 ነው።
ካሴትህን ካወጣ ነው? ካወጣ በኋላ ነው የፎቶግራፍ።
እንደውም ይሄ ልብስ ካሴቴ cover ላይ አለ፣ ይሄ ፎቶ ማለት ነው። እና በጣም የመጀመሪያ ዘፈኔን ሳወጣ ካሴቴ ላይ የነበረ ፎቶ ነው cover ላይ ያደረኩት።
እስቲ እንደው እንግዲህ ጨዋታችንን ለማሟሟቅ ነው መሀል ላይ ያስገባሁትና እባክህን በእጄ ነው የሚባለው፣ ቀጥልልኝ ጨዋታህን እባክህን ይሁን።
እና ያው ከፍኖተ ሰላም 12ኛ ክፍል ከጨረስኩ በኋላ እንጀራ ፍለጋ ለመጀመሪያ የወጣሁባት እንግዲህ ሰዎች ፍኖተ ሰላም ከተማ ሆነን ድሮ ትዝ ከሚለኝ ህፃን ሆነን ጾም እንጾማለን በፍልሰታ ጾም እና ሰዓቱ እንዲያልፍልን እንጨት ለቀማ እንሄዳለን ከጓደኞቻችን ጋር እና በጠዋት እንወጣና ምሳ ሰዓት ሲደርስ እንጨታችን ይዘን ቤታችን እንደርሳለን እና በዛውም የጊዜ ማጋፊያ እናደርገዋለን ጾማችን ምንም እንዳያምረን።
ለቅዳሴ
ከዛም ደግሞ ወፍ ነበረች ገዴ የምትባል እና ገዴ ሙይ በገመዴ ምዳርበት ምኳልበት ወዴት ነው ሀገሬ ስንል ወፏ እንዲህ ከሆነች ወይ ወደዚህ ትሄዳለች ወይ ወደዚህ ትሄዳለች እና ሁላችንም አሁን እኔ ያልኩ ጊዜ ወደዚህ ከሄደች ወደ ባህር ዳር ነው የምትሄደው።
አቅጣጫው
አቅጣጫው የሚጠቁምህ ወደ ባህር ዳር ነው። ወደዚህ ከሆነ ወደ አዲስ አበባ ነው እና ያኔ ነው እንግዲህ የመጀመሪያ ጊዜ እንጀራ ፍለጋ ወይም ከቤተሰቦቼ ጋር ተለያይቼ ራሴን ለመቻል የወጣሁበት ባህር ዳር ነው እና የባህር ዳር ሕዝብ የመጀመሪያውን ደረጃ ከፍኖተ ሰላም ቀጥሎ ወደ ባህር ዳር ነው የሄድኩት እና ከባህር ዳር እንደገና ደግሞ ካሴት ለማውጣት መጥቼ ነው እንግዲህ ይሄን ቅድም ያየውን ፎቶ dorm ተከራይቼ ብቻዬን እየኖርኩ የነበረ ጊዜ አዲስ አበባ ውስጥ።
እዚሁ አዲስ አበባ የት አካባቢ አረፍክ ግን አዲስ አበባ ስትመጣ?
አዲሱ ገበያ አካባቢ ነበረ። ብዙ የክፍለ ሀገር ልጆች እና በብርሃኔም ብዙዎቻችን የምናርፍ የነበረው እዛ አካባቢ ነበረ። ትንሽ ቀረብ ስለሚለን ለመውጣትም ሆነ ለመግባት ስንወጣ ያው ትንሽ ከፋ ሲለን ተመልሰን ለመሄድም እንዲያመቸን መግቢያው ላይ ነበር የነበረው።
ጎጃም መንገድ።
ጎጃም መንገድ።
ደስ ይላል። ስለዚህ ጊዜውንም እያስታወስን እንዴት ፈልጌ ነው። የመጀመሪያው ካሴትህ በ1982 ወጣ።
82 መስከረም 10 ላይ ነው ትዝ ይለኛል።
ከዛ በፊት ግን አንተ የወጣው 81 ግን ወደ አዲስ አበባ የመጣበት ጊዜ ነው።
አዎ። አዎ፣ ከዛ እንግዲህ 79 ነው ወደ ባህር ዳር ሄድኩኝ። ከጎጃም ግሽ አባይ ጋር የተቀላቀልኩ በ1979 ነው እና ወዲያው በ80 ይሄ እናንትዬዋ የሚለውን ፕሮግራም የግሽ አባይ ኪነት ከባህር ዳር ተጠርቶ አዲስ አበባ መተን ቀረጽ ነው ትርኢቱን ማለት ነው። ከዛ ተመልሼ ሄድኩኝ እና እንደምታዩት በጣም ምስጋና ከፍ ያለ ነው። የኢትዮጵያ ቴሌቪዥን ባስተላለፈው ያንተየዋን ፕሮግራም
እውቅና መጣ።
እውቅናችንን ገና ካሴት ሳናወጣ አሳወቅልን ለህዝብ። ከዛ በኋላ የህዝቡ ፍላጎት ደግሞ ለምን አታወጡም የሚል ጥያቄ በዛ። ከዛ ተመልሰን በ81 ላይ 80 81 ላይ ወደ አዲስ አበባ መምጣት ጀመርኩኝ ዘፈኖችን ለማጥናትና ስራ ለመስራት። በዛ 2 አመታት ብዙ ውጣ ውረዶች ነበሩ ካሴቱን ከግብ ለማድረስ።
ማን ነበር ያሳተመልህ የመጀመሪያ ካሴቱ? ናይል ነው?
ሉላ ሙዚቃ ቤት ይባል ነበር።
ሉላ
አሁን የለም። መርካቶ አስፋወሰን ፊት ለፊት ይባላል። ያን ጊዜ ሆቴል ፊት ለፊት ሉላ ሙዚቃ ቤት ይባላል።
እባክህን እስቲ ይሁኔ አሁንም ጨዋታችንን የበለጠ ትዝታውን እየቀሰቀስን በደንብ እንድንጫወት የሚያደርገን አንድ ቪዲዮ እንመለከታለን። ቪዲዮን ተንተርሰን ከዛ በኋላ ጨዋታችንን እንቀጥላለን። የተከበራችሁ ተመልካቾቻችን እንግዲህ የዛሬ እንግዳችን ድምፃዊ ይሁኔ በላይ እዚህ ስቱዲዮ ይገኛል። እናንተም ተመልካቾቻችን ተጋበዙልን። አንቱዬዋ በ1980 ዓመተ ምህረት የተቀረጸ ስራ ነው። ተጋበዙልን። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜ።
ያያ እንዲያው ቁርጥማቱ ተሻለ ይሆን?
መቼም ከሰሞኑ ትንሽ ይሻለኛል።
መሻሉን አትጥላ፣ ታገለው ክፋት አትስጠው።
አልሰጠውም እኔ አንተ ወንድም። ስማ እንጂ ደምሴ፣ የኔውስ የኔ ነው። እንዲያ ያያ ቦጋለ ልጅ ብርድ አይነካውም ወዳጄ።
እሱማ ሌሊት ተነስቶ አይደል ዶሮ ሳይጮህ ተነስቶ ከብቶችን የሚያሰማራ መች ይነካዋልና።
ይገርማል እኮ።
ኧረ ያያ እንዲያው ዋሽንት መንፋት መልመድ ወድ ነበር።
እንግዲያሳ
ኋላ ወደ ወንዝ ወረድኩና ሸምበቆ ቆረጥኩ።
ደግ።
ይኸውልህ ኋላ ከረከድኩና አራት ቦታ ላይ ቀደድኩት።
ሸጋ።
ኋላ እንዲያው ብለው ባገላብጠው እጄን በዚህ ብሰጠው በዚህ ብሰቅለው እምቢ አለኝ። እንዲያው ምን ይሻለኛል ብለህ።
ኧረ አንተ ነገር መልመድ ነው እንጂ ደምሴ፣ ከአንጀት ከወደድኸው የማይለመድ ነገር የለም።
እምቢ አለኝ ነው የምልህ።
ደምሴ።
አቤት።
እንዲያው ዋሽንትስ ያ ያያ ቦጋለ ልጅ ማን ነው ስሙ? አካሌ አምጣልኝማ። ኧረ
ተጉንጬ እያለሁ ልጠፋኝ።
አንሙት።
አንሙት።
አንሙት እሱ ያሽሞንሙነው አካሌ እንዲህ መስሎሃል? ከጫካ እኮ ነው ነብር የሚጠራ።
አድምጠዋል እንጂ እንደው።
ረገ ረገ ረገ።
እኔስ አንድ ቀን ከብት ማሰማራት እንጂ ተድንጋይ ላይ ቁጭ ብሎ ይውቋል። ከዚያ በላይ እንዲያው ተዚያ ወዲህ ነው እንዲያው የኔ ልብም ንውጥ ብሎ ዋሽንት ለምዳለሁ ብዬ መታገል።
እንዲያው እንዲህ መስሎሃል እሱማ። እስኪ ሞክረው አንተ ደግሞ።
እንዲያ እምቢ ብሎኛል።
ኧረ እኔ እኮ ያንተው ነው ብያለሁኝ። አሁን
አለ ብለህ ነው እኮ።
እርግ።
እኔ ነኝ እኔ ነኝ።
ኧረ እየሰማሁት የእሱ ነው እንጂ።
አለ እውነትም።
ጥራው እስኪ።
እሺ አይለኝም። እኔ ራስህ ጥራው።
አይፈራህም ማለት ነው አንተ።
ይንቀኝ ይሆናል። እስኪ ጥራው አንተ።
ኧረ አንተ ነገር። አነሞት፣ ኧረ አነሞት፣ ያዋ ቦጋለ ልጅ።
አቤት።
አጉድ ናሲ።
ምንድን ነው ደግሞ እናንተ? ሆን እኮ እንደው እናንተ እንደው
ምንድን ነው አካሌ ትልቁን ሰውዬ እንዲህ አድርገህ የምታስጮኸኝ ምን አድርጌ ነው?
ዋሽንት እየነፋው ነው እኮ።
ኧረ እሱስ እሱ መስዬህ ንቃኝ ነው።
ሆን እኮ።
ደግሞ እሱ ምንድን ነው?
እ አትፈራው?
እሱ ደግሞ ምንድን ነው? አልፈራውም።
ትግል አጋጥማቸው።
አጋጥመኝ ይምጣ።
ይድፋሽ።
እስኪ እንግዲህ።
እንደው በሽመል አይደለም ደግሞ።
አይ ልጅነት በልተውት።
አምና እኮ ጉብል ነበር፣ ዘንድሮ እንዲያው አድጎ ነው እንጂ አምና ጉብል ነበር።
መቼስ አንተ ደግሞ አንሙት።
አቤት።
በልቶ መቼስ እስኪ ቁጭ በልና የሀገራችን እስኪ እንዲያው አንጎርጉረው።
እሺ።
እ እንዲያው ሸጋ ሸጋውን እሺ።
እሺ።
ሰየኔ ወንድም ያ ነው እንጂ።
በሬውናን በሬውናን በሬውና በሬውና በሬውናን በሬውናን በሬውና የበሬ ነው ምስጋና ወሰደው ፈረሱን ፈረሱ የበሬ ነው ምስጋና ወሰደው ፈረሱን ፈረሱ ከኋላው ተነስቶ ቀድሞ በመድረሱን በርየውናን በርየውና።
ደምሴ፣ በሬ በሬ እያላችሁ ከብቶቼን አስረስታችሁኝ ቁጭ አላችሁ። በል መልሻችሁ ልምጣ ልሂድና ከሰው አዝመራ እንዳይገቡብኝ።
ኧረ ንሳባ ኬኔዎችን በሱ ገጽ አላቸው ወዲህ በላቸው።
በኔው ግድም ናቸው።
አዋዝ።
በል መልሳችኋለሁ። አንሙት።
አቤት።
ወት ወት እንዳትሄድ እሺ።
እሺ።
ከእሱ ጋር አብራችሁ ቆዩኝ።
እሺ እሺ።
አደራ።
እሺ።
አንሙት እንስማማ እስኪ። ቅድም ግን ትችለኛለህ እንዲያው ዝም ብለህ።
እኔ አልችልም። አውቄ ነው እሱም
በላያ ንፋስ።
ብላያ።
በላያ በራዲዮ አልሰማሁም።
እስኪ ልሞክረው።
ንፋማስ። በላያ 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 ነያገሬ ቆንጆ የወንዜ ቡቃያ በላያ በላያ ነይ መሌ ነረ መሌ መሌ ትዝ አለኝ አገሬን እየየው መሌ እየየው መሌ ነይ።
መጣችልኝ
ይድፋት አቺ።
ዋ ምን ያስደነግጠኛል? አያ።
ሰላም ሳትይ ልትሄጂ ነው?
ኧረ ክለለኝ አልልም።
ሰላም አትይ?
አልልም።
ለምን ሰላም አትይ?
እኔ አላውቅህም።
አላውቅም?
አዎ።
እኔ አታውቂኝም? አሁን እውቅና እንሳሽ።
ኧረ ክለልኝ አላውቅህም።
አንድ ቀን ተታታ ሙሽሪት ሰርግ አልመጣሽም ተናትሽ ጋር?
ኧረ ወይ እድሌ! አንተ ክለልኝ አልመጣሁም።
ኧረ እች በልቶ ካድ አሁን አልመጣሽም። እውነት
አንተ ክላለኝ ልለፍበት ተልኬያለሁ።
አትለቢ አልባልኩሽም።
እስቲ
እሺ እንደ ከተሜው ሰላም ብዬሽ።
ዮኔ መቼስ በትዝታ ወደኋላ ጭልጥ ብለህ ሄደሃልና
በጣም
የልጅነት ጊዜ አይጠገብም፣ ተመልሶም አይገኝም። ግን እንደዚህ ማስታወሻ ያለው ነገር ደግሞ በጣም ደስ ይላልና መቼስ ከ30 ዓመት በፊት ያለውን ነገር አይምሮህ ላይ መጥቶብሃል ትዝታው። ጊዮን ሆቴል ግቢ ውስጥ ነበር ይሄ ቀረጻ የተካሄደ እና ጋሽ ተስፋዬ ገሰሰ ነበረ መድረኩን የሚመራው። እዚህ ላይ እንግዲህ ሀብቱ ንጋቱ ነው አይደለ? አንሙት
አዎ፣ ማንሙቴ የመድረክ ስሙ ነው። ዋና ስሙ ሀብቱ ንጋቱ ነው።
ከዛ በኋላ አንሙት ራሱ አንተ አለህበት፣ ልጅቷ ቡዛየው ነው የምትባለው፣
ብዙአየሁ ጎበዜ። አዎ፣
በህይወት የለችም፣ ነፍስ ይማር።
የለችም።
እናቷ
እናት ሆና የምታገለግለዋት የምትሰራ የነበር ደግሞ አለምወርቅ አስፋው ትባል ነበር።
እናት ሆና የምትጫወተው
ትባላለች።
ከዛ ሰማኸኝ በለው ናቸው።
ማይበለው አለ።
እና እስቲ እንደው በትንሹ ንገረኝ እንደው ይሄ የዚህን ትዝታህን፣ ሁሉም ነገር ግሽ አባይን ስለሚወክል ብዬ ነው የመረጥኩት። ብዙ ስራዎችን ሰርተሃል ግሽ አባይ ላይ፣ ግን እነኛን ሁሉ ከመሰብሰብ እዚህ ላይ ብዙ ነገር ትውስታ ይመጣልሃል፣ ለመጫወትም በትንሹ ያስችለናል ብዬ ነው የመረጥኩት።
አይ ጥሩ ነው። በጣም በጣም ቆንጆ ነው። እኔ ብዙ ማየው እንግዲህ እዚህ ላይ አሁን አሁን ሳየው የጥበብን የባህልን ኃይል የጥበብ power ኡን ባህል ማለት ምን ያህል የኢትዮጵያ ባህላችን የማይነጥፍ ዛሬም ድረስ የምናየው ነገም የምናየው ትናንትም የነበረ መሆኑን እና በዚህ ዘመን እኛ ልንሆን የፈለግነው ልናሳይ የፈለግነው የጥበብ መስመር እኛነታችንን የአካባቢውን አነጋገር፣ ለዛ፣ አለባበስ ይሄ በሙሉ የምታዩት በዛ አካባቢ የሚነገር የሚካሄድና አሁንም ያለ ነገም የሚኖር ነው። ያንን ባህል ይዘን ነው የተነሳ ነው። አሁን አሁን ሳይ ብዙ ነገሮችን ነው የሚያስታውሰኝ። I wish ሌሎችም በህይወት የሌሉትም እንደኛው ክፉንም ደጉንም ኖረው በህይወት ቢያዩት ደስ ይለኝ ነበር። እንደ አሁኑ መልሰው እንደ እድል ሆኖ የተወሰኑት ከዚህ ዓለም የሉም።
የሉም።
እኔ ተመልሼ ብዙ ነገር ላይ እንኳን ብል ብዙ ጊዜ አእምሮዬ ውስጥ የሚመጣው ነገር እነዚህ እዚህ ዓለም ላይ የሌሉ ልጆች ይረብሹኛልና ለማየት እየወደድኩት ማላየው ሁልጊዜ ዛሬ እንደምታሳየኝ ሳየው የሚሰማኝ ስሜት ነው ያለውና ይህ እንግዲህ ፈረንጆች ይሉታል ያው የጥበብ ኃይል ይባላልና ጥበብ ብዙ ገላጭነት ያላት መሆኗንና እኛም ይዘን የተነሳ ነው እንግዲህ አካባቢያችንን ባህልና አነጋገር ለዛ ነው ለማሳየት የፈለግነው።
አዎ። እንግዲህ በወቅቱ የፋሲለደስ የጎንደር አለ፣ ወሎ ላሊበላ ኪነት አለ፣ የእናንተ ግሽ አባይ አለ። ፉክክሩ ከፍተኛ ነበር አይደለ?
በጣም ዘመኑ በጣም ዘመኑ የጥበብ የተለያዩ በዚህ በአካባቢ ያሉ ሰዎች ሁሉም ስራቸውን ይዘው መጥተው በየአመቱ የምናደርገው ውድድር አለ።
ተፎካከሩ ነበር።
እዛ ላይ አንደኛ ሁለተኛ የመሆን ነገር አለ እና በየአካባቢው የላሊበላ ኪነት፣ የጎንደር ፋሲለደስ ኪነት፣ የጎጃም ግሽ አባይ ኪነት፣ የትግራይ ኪነት ሁሉም እያንዳንዱ የራሱ የባህል ቡድን ነበረው። ሁሉም ባህሉን የሚያሳይበት እና እዛ ላይ እየተገናኘን ባህል የምንለዋወጥበት ጥሩ ጊዜ ነበረ ያሳለፍነው እና በጣም ደስ የሚል ነገር ነው።
እንግዲህ ከ1979 እንደተቀላቀልኩት አልከኝ። እስከ ምን ጊዜ ቆየህ? ወደ አዲስ አበባ መጥተህ ካሴት ካወጣ በኋላ ተመልሰህ ተገናኝተሃል ከእነሱ ጋር?
አዎ እድገቴ ፈጠን ይላል። እንደገባሁኝ ይህንን ትርኢት እኔ ነኝ skeleton ኡን ትርኢቱ የተሰራው እኔ ነኝ ይዤው የሄድኩት እንደ ፈጠራ ማለት ነው። እና እዛ የኪነቱ step የሚሰራው step አሰልጣኙ ሰጠሁትና skeleton ኡን ሰጠው፣ እሱ አቀናጀው ማለት ነው። እነ ሰማኸኝን እነ አንሙቴን እነ ብዙአየሁን እነ አለምወርቅን አገናኝቶ ህይወት ዘራበት እሱ እና ሁላችንም የገጠር የአካባቢ ልጆች ስለሆንን የተሰጠንን ገጸ ባህሪ በምንሰራበት ሰዓት ሁሉ አሁን እንደዚህ ሰርተን ከሆነ ስንቀጥል ደግሞ አድጎ ነው የምታገኘው። አንዳንድ ሌላ ነገር ሁላችንም ጨምረንበትና በዛ ጊዜ ቶሎ ኢትዮጵያ ቴሌቪዥን ስለጠራን በወራት ውስጥ ነው እንግዲህ አዎ ወዲያው ተቀረጸ።
ተዘጋጅታችሁ?
ወዲያው በጣም አስቸጋሪ ለኢትዮጵያ ቴሌቪዥን ይህንን ለመቅረጽ ሳስታውስ በጣም ከባድ ነበረ። ያኔ እንዳሁኑ አይነት ቴክኖሎጂ አልነበረም እና እንዴት ነው አሁን በዛ ሰዓት እንዴት ነው ማይኩ የወሰደው ብዬ ብጠይቅህ ምናልባት አንተም እንትን ልታደርገው ትችላለህ። እኔ ግን ይሰማኝ ነበረ። በጣም አስቸጋሪ በሆነባቸው ነበር። እኛን ድምጻችንን ደመሴው ሲል እዛው የሚለውን ለመቅረጽ የለንም፣ wireless እንዳሁኑ አልነበረም።
አዎ አዎ አዎ።
እዛች መሀል ላይ አንድ ዛፍ አለች። እዛፏ ላይ ነው ያለችው። አንድ mic ነች፣ እሷ mic ነች።
ዛፉ ላይ ያለ ድምፅ መቅረጫ በጣም
ሁላችንን የሁላችንም ድምጽና ብዙ አስቸጋሪ ሊቀር ሁሉ ነበረ። በቃ መጨረሻ ላይ እንደምንም ተቀረጸና እንደቀረበ የህዝቡ እንትን በጣም ስለጨመረ demand ኡ ከዛ በኋላ በየጊዜው እንትን ነበርና የቴክኖሎጂው የኛም እንደዚህ እንግዲህ አድገን እድሜያችንም አድጎ እዚህ ደርሰናል።
በጣም ደስ ይላል።
ትልቅ ትውስታ ነው።
እኔ አባባሌ ምን ያህል ጊዜ ቆየህ ግሽ አባይ ውስጥ? ካሴት ካወጣህም በኋላ ተመልሰህ ተገባህ ወይስ በዛው አዲስ አበባ ቀልጠህ ቀረህ?
እንግዲህ ምንድን ነው ብዙ process ኦች አሉ። እሱን እዛ ከዛ በኋላ ካሴት ማውጣት ነበረብኝ። ይሄ ቴሌቪዥን ለዘፈኑ ከተዘፈነ በኋላ ካሴት ማውጣት አለብኝ። ተፈቅዶልኝ 15 ቀን እዛ ደግሞ ሰዓቱ ደግሞ የኪነቱ አይኑ ያን ዘፈን የምዘፍነው እኔ ነኝና ልለቀቅ አልተቻለም።
ታጎላለህ።
ሄደህ ታጎላለህና ሄደህ ትቀራለህ ተብሎ ፈቃድ አልተሰጠኝም። ከዛ እንደምንም 15 ቀን ተሰጥቶኝ አዲስ አበባ መጣሁ በ80። ከዛ 15 ቀን አይደለም እኔ ገና ከሰውየው ጋር እስከምዳረግ 15 ቀኑ አልፎ 2 ወር ሞላ እና በዛ አላለቀም ገና እንደውም ስራ ላይ እንዳለው ወታደር ነው የተላከብኝ።
አላለቀም ቶሎ።
ይዛችሁ warranty ተጽፎ በቃ ጊዜ አሳልፈዋል ተብሎ እኔ ቁጭ እንዳልኩኝ አንድ ጓደኛዬ ከማውቀው ጓደኛዬ ጋር ወታደር ከጎን አለ፣ እኔ አላቅም፣ ገቡ ሙዚቃ ቤት እና የሚያቀኝ ጓደኛዬ ይዞኝ ገባ ወደ ላንድ ክሩዘር ውስጥ።
ጊዜ ገደቡን አሳልፈዋል። ስለዚህ ስራው ላይ ይገኛል። በጣም ይገርም ነው።
ከዛ ቡና እንጠጣ ተባለ። ቡና ከጠጣን ማንሳት ፈልጋለሁ። ኮሎኔል ፉፋ ይባላሉ ያኔ፣ እሳቸው አብረው አሉ። እኔ እዚህ ቁጭ ብዬ እና warranty ተጽፏል እና አንድ ጓደኛ ደግሞ የተያዘች ጠፍታለች እና ኪነቱን ስላበላሻችሁ ትገባላችሁ እና እሷ እስከምትገኝ አንተ ተብዬ አራተኛ ፖሊስ ጣቢያ ገባሁ ለ3 ቀን አዲስ አበባ።
እዚሁ አዲስ አበባ።
ከዛ ሄድኩኝ ተይዤ ማለት ነው።
በጣም ይገርም ነው።
ያን እንትን ከሸፈ የመጀመሪያው። ከዛ እንደገና ተመልሼ ፈቃድ ተሰጥቶኝ መጥቼ ነው የጨረስኩትና ትንሽ መሰናክል ስላሉበት ነው ቆይታዬ እዚህም እዛም ስለነበረ ነው።
የጨረስከው? ተሰናበትከው ግሽ አባይን በዛው
ከዛ በኋላ ካሴት አወጣሁ፣ ተፈቀደልኝ፣ መጣሁ፣ አወጣሁ፣ ካሴቱ ወጣ።
ወደ አዲስ አበባ መጣህ።
ከዛ ለቴሌቪዥን ቀረጻ ብዬ እንደገና አስፈቅጄ መጣሁ። በዛው ቀረሁ። ነገሮች ሰዓቱም ጥሩ አልነበረም ሲረሱ፣ እኔም ቀረሁ።
እዚሁ ቀረህ።
መንግስትም ተቀየረና ሌላ ነገር ተፈጠረ ማለት ነው።
እስኪ አንድ ስልክ እንቀበል እባክህ ይሁኔ።
እሺ፣
Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልን። አሪዩ ፕሮግራም
ማን ማን እንበል እስኪ እንተዋወቅ።
ጌትነት አበረ ነኝ ከአዲስ አበባ።
ጌትነት ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
ጥያቄህን አስተያየትህን አጠር አድርገህ ይኸው ይሁኔን ማግኘት ይቻላል።
እሺ፣ በጣም ደስ ብሎኛል ዛሬ ይሁኔ በላይን እንግዳ ስላደረጋችሁ።
እናመሰግናለን።
አመሰግናለሁ ጌትነት
በመጀመሪያ ደረጃ welcome ብያለሁ።
ባስታይ፣ በጣም አመሰግናለሁ።
በጣም አድናቂ ነኝ። ያው ጊዜ ላለመብላት ጥያቄዎችን ብቻ ነው፣ ያው አድናቆቱ እንዳለ ሆኖ ማለት ነው።
እሺ።
ለይሁኔ የማነሳለት ጥያቄዎች በጣም አገራቸውን የሚወዱ ምርጥ ምርጥ ሁለት ልጆች እንዳሉ ታውቃለሁ። ሰላም ይሁኔ በላይ እና ፍቅር ይሁኔ በላይ የተባሉ፣ እነሱም አገራቸውን እንዲወዱ፣ ባህላቸውን እንዲያውቁ፣ ይሁኔ የተወለደበትን አካባቢዎችም እንዲያውቁ ቦታው ድረስ ሂዶ ጢስ አባይን በጣና አካባቢ ያሉ ገዳማትንም ሁሉ እንዳስጎበኘና ባህሉን እንዳስተዋወቀ አይቻለሁ በዩቲዩብ ቻናላቸው ላይ። እና ሁለቱ ልጆች ምን ደረጃ ላይ ደረሱ? High school graduation ceremony ውን አይቼዋለሁ፣ ግን አሁን ላይ ምን ደረጃ ላይ ደርሰዋል? ስለነሱ የሆነ ነገር ብትለኝ ነው።
እሺ።
ሁለተኛው የባለቤቱ ወይዘሮ የሽመቤት ተስፋዬ የምትሰራው አንድ Yellow Page የሚባል ድርጅት አላት እና እሱን ስታከናውን ያየሁት ነገር ምንድን ነው? በይሁኔ በላይ ዘፈኖች ነው ስራው የምታከናውነው እና እሱ ምክንያቱ ምንድን ነው ብለህ ታስባለህ? ከዚህ ጋር ተያይዞ ቱቱ በላይ ነው የምትባለው እና ምንድን ነው ምክንያቱ? ስሟ የሽመቤት ተስፋዬ እንደሆነ አውቃለሁ እና ቱቱ በላይ የተባለችበት ምክንያት ምንድን ነው የሚል ነው። ሶስተኛ በ computer science masters እንዳለው አውቃለሁ ይሁኔ በላይ እና ይሄንን የመረጥክበት ምክንያት ምንድን ነው? ስራስ እየሰራህበት ነው ወይ የሚል ነው።
እሺ፣ እናመሰግናለን።
ሌላ አንድ የመጨረሻ አንድ ጥያቄ።
ጥያቄዎቹን መለስ ሰብሰብ አድርገን ምላሽ እንሰጥባቸዋለን። እናመሰግናለን። እኛ ጨዋታችንን እንቀጥል። ሶስት ጥያቄዎች ይዣለሁ ከተመልካቻችን ከጌትነት፣ ምላሹን ወደ ኋላ ላይ መለስ አድርገን ሰብስበን እንመልሳቸዋለን። ስለዚህ የኮሎኔል ፉፋ ያልከኝን አስደንጋጭ ክስተት ነው። ስለዚህ ተመልሰህ መጣህ እንደገና አዲስ አበባ፣ ካሴቱ ይፋ ገበያ ላይ ዋለ፣ ወጣ፣ ተሳካልህ።
ተሳካልኝና አንድ ጥሩ እንትን ልንገርህ፣ በጣም ለእኔ ራሴ የሚገርመኝ ማለት ነው።
እስቲ።
ብዙ ጊዜ የክፍለ ሀገር ልጆች የ information ወደ አዲስ አበባ ለመቀየር ቴሌፎኑም በጣም ችግር ነበረ፣ መንገዱም ረጅም ነበረ። እንዳሁኑ ብዙ ነገሮች የተሻሻሉበት አልነበረም እና ካሴቱን ሰርቼ ጨረስኩና ሄድኩኝ። ጎጃም ግሽ አባይ ባህል አዳራሽ ሁልጊዜ ጠዋት ማታ ነው የምንሰራው፣ ከጠዋት እስከ ማታ። እና ብዙ ውጣ ውረድ አልፌ የጨረስኩት ስለሆነ መቼ እንደሚወጣ እንኳን ከሙዚቃ ቤቱ ባለቤት ጋር አልነጋገርም። ስልክ ችግር ስላለ ማለቁን ነው እንደሚወጣ ነው የማውቀው እንጂ መቼ እንደሚወጣ ካሴቱ አላውቅም። እና በቃ ወደ ስራዬን ጀምሬያለሁ። እየሰራሁ እያለሁ አንድ ጠዋት ላይ እረፍት ወጣንና ጠዋት ገብተን እረፍት ወጥተን ቡና እየጠጣን እያለን አንድ ሎንቺና speaker ጭና የአገሬ ልጅ ባለጋሜ ትውልዷ ጎጃሜ እያለች ይመጣል ማለት ነው።
ጉድፈላ፣
እኔ ውስጥ ነበርኩ።
ጆሮህን ጣል አረክ።
እኔ አይደለሁም፣ ጓደኞቼ ከውጭ የነበሩት እየሮጡ መጡ። ይሁኔ ይሁኔ ካሴት ወጥቷል፣ ካሴት ወጥቷል አሉኝ። ከዛ ስወጣ በቃ ዘፈኑ ይዘፍናል። በጣም ነው የደነገጥኩት። ከዛ በኋላ በቃ አንገቴን አቀርቅሬ ቤቴ እስከምደርስ የተሰማኝ ስሜት በጣም ነው የማይረሳኝ እና ያን ጊዜ የሰራውን ስራ እንኳን ለማድረግ የእንትን ችግር ነበረና እሱ ማረሳው ገጠመኝ ነው። በጣም ደስ የሚል፣ በጣም ደስተኛ ነኝ።
ስለዚህ በጣም ደስታ መቼስ ከፍ ያለ ነው የሚመስለው እንደዚህ በአውቶቡሱ።
በጣም በጣም እንደ ህዝብ surprise የሆንኩበት ነው ማለት ነው።
በጣም 82 ነው ጊዜው።
82 መስከረም።
ስንት ተከፈለ በዛን ወቅት? ክፍያው እንደው ስንት ነበር?
ክፍያው 1500 ብር ነው። ለዛውም ብዙ ዜማዎች የኔ ነበሩ።
ዜማና ግጥም ደራሲውም አንተ ነህ።
ዜማና ግጥሞች የሀገሬ ልጅ አያበለው ብሎ ብዙ የባህል እኔ ያደግኩባቸው ይዣቸው የፈጠርኳቸው ፈጠራዎች ናቸው። እሱ ተጨምሮ 1500 ብር ነበር የተከፈለኝ።
አሞራው ባንድ ነበር ያጀበህ?
የአሞራ ባንድ ነው። አዎ፣ እነ ፈለቀ ኃይሉ፣ ኃይለ እግዚአብሔር ገዳሙ keyboard ይጫወት ነበር።
እነፈለቀ አበበ ብርሃን ያለበት፣
ደረጀ bass፣ ነፍሱን ይማረው፣ አዎ ነፍሱን ይማረውና አበበ ብርሃኔ አብሮኝ ዘፈኖችን ሌላ ዘፈኖችን ያቀናብርልኝ ስለነበር አብሮ እስከሚያልቅ ድረስ አብሮኝ የነበረ አሁንም እስካሁንም ያለ ጓደኛዬ ነው አበበ ብርሃኔ።
ደረጀ ተፈራ።
በሱ ነው የተሰራ።
እስቲ ነይ ነይ ድንቡሎ ነይ ያለችበት አይደለ? ትንሽ እስቲ እባክህ አንገርግረኝ እስቲ የሀገሬ ልጅን ባለጋሜን በቃ ትውስታው ዛሬም አይረሳም።
Okay፣ የሀገሬ ልጅ አያ በለው በለው ላይ ነው ነይ ነይ ድንቡሎ የሚለው።
እስቲ
አያ በለው በለው ሆይ በለው፣ አያ በለው በለው ሆይ በለው፣ ሆይ በለው ሆይ በለው ሎሚ ከበረሃ ሆይ በለው ይልና አያ በለው በለው ደኔ በለው በለው፣ አያ በለው በለው ደኔ በለው በለው፣ ኧረ በለው በለው አያ በለው በለው፣ ነይ ነይ ድንቡሎ ነይ ነይ ድንቡሎ ነይ ድንቡሎ ነይ ነይ ድንቡሎ ነበር የሚለው አንደኛ ዘፈን።
ሎ ነይ። በጣም ደስ ይላል። ስለዚህ በቃ የዛን ሰዓት ደግሞ እናሰፉም እነ ዚነትም በተከታታይ የወጣችሁበት ጊዜ ነው እና እነ ሮሃ ባንድ እነ ዋልያስ ባንድ የተሸነፉበት ጊዜ ነበረ እኮ። የእናንተን ባህላዊ ባህል ዘመናዊ የሚባል ቅይጥ ነገር ነው፣ ደስ ይል ነበረ።
ያ
ስለዚህ ግሽ አባይ ቆይታ 4 ዓመት ወይ 5 ዓመት ነው ማለት ነው።
የ4 ዓመት፣ አዎ 4 ዓመት፣ አዎ ከዛ አይበልጥም።
የ4 ዓመት ነው።
82 ወጣ። ከዛ በኋላ ወደ አዲስ አበባ ተመለስኩ። ከ82 ባለው ጊዜ እስከ 79 እስከ 82 እዛ ግሽ አባይ ነበርኩ። አዎ።
እስቲ አንድ ስልክ እንቀበልና ደግሞ ጨዋታችንን እንቀጥላለን። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ የኔ ጌታ፣ ማን እንበል?
አንተነህ ይግዛው እባላለሁ። ከዚሁ ከአዲስ አበባ ነው።
እሺ አቶ አንተነህ፣ ይኸው እንግዳችንን ማግኘት ይቻላል።
ጋዜጠኛ አንተነህ አቃተ።
አጠር አድርገው ሀሳቡን ማቅረብ ይችላሉ።
ይሁኔ እንኳን ደህና መጣህ።
ሰላም አንቴ እንዴት ነህ? እግዚአብሔር ይመስገን።
ደህና ነህ ወይ?
እንኳን ደህና ቆየህ።
እነ ፍቅር እነ ቱቱ ደህና ናቸው?
ሁሉ ሰላም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ተመልሰህ መጥተህ እዚህ ሀገሬ ላይ በማየቴ ደስ ብሎኛል።
አዎ፣ እኔም ደስ ብሎኛል መጥቼ በማግኘቴ።
አዎ እንግዲህ ዛሬ በአሬቡ ላይ ሳየው በጣም ነው ደስ ያለኝ ይሁኔን። በነገራችን ላይ ይሁኔ ለመጀመሪያ ጊዜ በቴሌቪዥን በህይወቴ ለመጀመሪያ ጊዜ በ70ዎቹ መጨረሻ ደብረ ማርቆስ ውስጥ ህፃን ሁኜ የመጀመሪያ ያየሁት ቴሌቪዥን ያየሁትም ቪዲዮም ያየሁት በይሁኔ ክሊፕ ነው፣ አንቺ የዋ በሚለው። ይሁኔ በህይወቴ ውስጥ ትልቅ ቦታ አለው። ሙዚቃዎቹ አብረውኝ ያደኩባቸው ናቸው። ሁሌም ወጣትነት ዘመኔን በሱ ሙዚቃዎች ነው ያሳለፍኩት እና በጣም አይረሳኝም። ስለ ይሁኔ የምናገረው ይሁኔ በጣም ራስ በስራዎቹም በግለሰባዊ ህይወቱም ራሱንም ለማሳደግና ከፍ ለማድረግ ከጊዜ ወደ ጊዜ የማይሰንፍ ሰው ነው። አልበሞቹን ካየን ከድሮቹ ጀምሮ ከነኮኩ መለኮቴ ጀምሮ እያደጉ እያደጉ የመጡ ተወዳጅነታቸው እየጨመረ የመጣ ስራዎች ናቸው። ከዛ ውጭ ደግሞ እሱንም በትምህርትም አሜሪካን ሀገር እንግዲህ ገብቶ በቢዝነስም ራሱን ለማሳደግ ያደረገው ጥረት በጣም የሚያስመሰግነው ነው፣ ለየት ያደርገዋል። ስለ ይሁኔ ሌላው አንድ መናገር የምፈልገው ይሁኔ በበጎ አድራጎት ስራ ምናልባት ለተወሰኑ ሰዎች ያደረገው ነገር ይታወቃል። በሚዲያም ተወርቷል። ብዙ ሰዎችም ደጋግመው ብለውታል። ግን ይሁኔ አይናገርም እንጂ ጥሩ ጥሩ ስራዎችን በተለይ ከዚህ በፊት አብረውት ይሰሩ ለነበሩ ሰዎች ትልቅ ድጋፍ የሚያደርግ ሰው ነው። ከዛ ውጭ ደግሞ ወጣት ገጣሚያንን እነ ተዘራ ተችሎን እነ አስቻለውን ምርጥ ምርጥ ስራ አሁን ለሌሎች ዘፋኞች የሰሩ ምርጥ ልጆችን ኮትኩቶ አለው ብሎ የማይሰሙ የነበሩ ልጆችን ማለት ገና ጀማሪ ልጆችን ተቀብሎ ለዚህ አበቃ። ይሁኔ ከአሜሪካ ወደ ኢትዮጵያ መጣ ማለት ለገጣሚያን ለዜማ ሰሪዎች ትልቅ መሰባሰቢያ መድረክ ነው የሚፈጠረው። ቅን ነው፣ አይናገርም። የወጣቶችን ስራ ተቀብሎ የመስራት ተነሳሽነት አለው። ከደብረ ማርቆስ አንለየሸው እንደሚባሉ መምህር አሉ። ያኔ በ80ዎቹና 90ዎቹ ማንም ሰው ሳያውቃቸው ከገጠር እንግዲህ ከዛ አካባቢ ድረስ የእሳቸውን ግጥም ተቀብሎ መስራት ብዙ ጊዜ የተለመደው ታዋቂ ገጣሚያንን ስራ መስራት ነው። እሱ ግን ጀማሪዎችን ሁሉ እየተቀበለ የሚሰራ ሰው ነው። ዘመን ተሻጋሪ ስራዎቹ የዘገሊላ ዕለት መቼም እውቀት የመጣ ቁጥር በሁሉም ሚዲያ ቴሌቪዥን፣ ሬዲዮ ተደጋግሞ የሚሰማ ስራ ያለ ሰው ነው። ደስ ይላል። መጨረሻ ላይ እንደው ምናልባት አንድ ጥያቄ አለኝ። ምናልባት ሚዲያዎች ላይም አንዳንድ ዘገባዎች ላይ አይቼዋለሁ። በዓለም አቀፍ ደረጃ የዓለም የሙዚቃ ኮከብ ሆኖ የከረመው The Weeknd የሚባል ዘፋኝ አለ፣ አቤል ተስፋዬ። ይሁኔ እንደው በየት በየት እንደሆነ አላውቅም፣ ከአቤል ጋር ዘመድ ነው ምናምን የሚባል ነገር አየሁ። እስኪ ይህን ጥያቄ እንዴት ነው የተዛመዳችሁት የሚለውን እስኪ ይሁኔ ወደ መጨረሻ ላይ መልስ እንድሰጠኝ ነው። እንኳን ደህና መጣ ይሁኔ።
እንኳን ደህና ቆየህ። እንኳን ደህና ቆየህ አንተ።
እናመሰግናለን አቶ አንተነህ።
እሺ፣ አመሰግናለሁ።
እሺ የኔ ጌታ፣ እኛ ጨዋታችንን እንቀጥል። ጥያቄዎችን ሰብሰብ እያልኩ እያያዝኳቸው ናቸው እና የጨዋታችን ፍሰት በዚሁ ይቀጥላል ማለት ነው።
Okay።
ስለዚህ 4 እና 4 ዓመት ወይ ወደ 5 ዓመት አካባቢ የግሽ አባይ ቆይታህን ካደረግክ በኋላ ጠቅልለህ ወደ አዲስ አበባ ነው የመጣህ።
አዎ።
አዲስ አበባ ከመጣ ቶሎ ቶሎ ነበር አይደል ካሴት የምታመርተው?
ቶሎ ቶሎ ባይሆንም ያው 82 አወጣሁና ከዛ በኋላ collection ሰራ ነበረ።
82 የመጀመሪያው ካሴት ነው።
Collection ኖች ከነሽ እመቤት ጋር፣ ከሀብተ ሚካኤል ደምሴ ጋር፣ ነፍሱን ይማር፣ ከማርዬ ጋር የሰራናቸው እነ ህናና ሆይና፣ የዛሬ እኔ ያለሁ አሳድርሻለሁ፣ እነሱ ዘፈኖችን ሰራሁኝ።
ከነሽ እመቤት ጋር መሪቱ
ከዛ በኋላም ከነ ፍቅር አዲስ ጋር እያዩ ማን ያዘው አልጋ ሁለት ደግሞ ሰራው። ከዛ ግቢ ግቢ ነው እሱ የመጨረሻ ወደ አሜሪካ መሄጃ ላይ የሰራሁት እነዛ ናቸው እንጂ ብዙ አሜሪካ ሄጄ ነው ብዙ ሲዲዎች ብዙ ካሴቶች የሰራሁት።
የዘገሊላ ዕለት አሜሪካ ከሄድክ በኋላ ነው እንዴ የሰራኸው?
የዘገሊላ ዕለት ከአሜሪካ መጥቼ ነው እዛ ሆኜ መጥቼ ነው።
ሄደህ መጥተህ ነው የሰራኸው?
አዎ።
እሱ ላይ ማውራት ስለፈለግኩ ነው። ስለዚህ ወደ አምስተኛ ካሴትህ ነው ማለት ነው እሱ።
Yeah, I think yeah፣ አዎ።
በጣም የሚገርም ነው። እንግዲህ የዘገሊላ ዕለት በጣም ዛሬም ድረስ ሰው ልብ ውስጥ ያለ ነው። በተለይ እንደዚህ ጥምቀት በመጣ ቁጥር ደግሞ የበለጠ የጥምቀትን በዓል ድባብ መጣ መጣ በዓሉ ብለን ስሜት እንዲያድርብን የሚያደርገው ትልቅ ጉዳይ ነው። ዳዊት ጥላሁን ነው ያቀናበረው። አቤል መልካሙ ነፍሱን ይማረውና ግጥሙ የእሱ ነው። አስቻለው አየለ ዜማው ነው።
ዜማው ነው።
እንዴት ነበረ ስሜቱ? እንዴት ነበረ? እንጋብዘውና እናውራበት እስቲ። ተጋበዙልን። ከኢትዮጵያ ቴሌቪዥን አርሂቡ አሁንም እንደቀጠለ ነው። ድምፃዊ ይሁኔ በላይ ከኛ ጋር ቆይታ እያደረገ ነው። በድጋሚ
የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት። ያስተሪዮ ማርያም ያስተሪዮ ማርያም እመጣለሁ እኔም። ባልነው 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 እንገናኝ ምነው ዓለም ባልነው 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 በተነጋገርነው ዓለም ባልነው። ኧረ ማር ነው፣ ኧረ ማር ነው ማር ነው ኧረ ማር ነው ገላሽ አበባ ነው። ኧረ ማር ነው ነፍስ ማር ነው ማር ነው ኧረ ማር ነው ተፈጥሮሽ ልዩ ነው። ባልነው ባልነው የገና ጥምቀት ባልነው ባልነው ሲወጣ ታቦቱ ባልነው ባልነው ጸበሉን ተረጭቶ ባልነው ባልነው ባህረ ጥምቀቱ ባልነው ባልነው ወርውሬ መታሁት ባልነው ባልነው ጥላሽን በንቧይ ባልነው ባልነው ደግሞ ባንቺ በኔ።
እስቲ እባክህ ከፍ አድርገው ድምፅህን እስቲ ይረሳሃል። እስቲ ከመጀመሪያው ትንሽ ነገር በራስህ ብትልልኝ ደስ ይለኛል።
አይረሳኝም፣ አይረሳኝም። ያው ቀን አብሬ እየዘፈንኩት ነበር እኮ።
እስቲ የዘገሊላ ዕለት እስቲ እባክህን ይሁኔ እስቲ።
የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት ያስተሪዮ ማርያም ያስተሪዮ ማርያም እመጣለሁ እኔም ባልነው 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 እንገናኝ ምነው ዓለም ባልነው።
በጣም ደስ ይላል። በጣም ነው የማመሰግነው። ደስ ይላል። እንኳን አደረሰ። አሁንም ከወዲሁ በጣም ደስ ብሎኛል። ግን በጣም ነው ደስ ያለኝ። አመሰግናለሁ ይሁኔ። ተመልካቾቻችን ነው ከድምፃዊ ይሁኔ በላይ ጋር ነው። ደስ የሚል ጊዜ።
ባልነው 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 ባልነው።
ትክክለኛ ምርጫ ፍሊንትስቶን ሆምስ የእናንተ።
የእያንዳንዷ ደቂቃ ደህንነቶ በአጋጣሚ ላይ የተመሰረተ ነው።
አንዳንዴ አጋጣሚው ለበጎ ይሆናል። ሌላ ጊዜ ደግሞ አጋጣሚው ይከፋል። ላለፉት 10 ዓመታት እንዳደረግነው ሁሉ አጋጣሚ ሲከፋቦት እኛ በበጎ ቀይረን ከጎኖ እንቆማለን። ለሕይወቶና ለንብረቶ የኢንሹራንስ ፍላጎቶ ኢትዮ ላይፍ ኤንድ ጀነራል ኢንሹራንስን ምርጫዎ ያድርጉ። ሰላም ይሁኑልን። ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ አክሲዮን ማህበር።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተዘጋጅቶ ያለቀለት ወይም ፕሮዳክሽኑ የተጠናቀቀ የቴሌቪዥን ፕሮግራም ለገና በዓል ልዩ የመዝናኛ ፕሮግራም አወዳድሮ ማሰራት ይፈልጋል። ስለዚህ መወዳደር የምትፈልጉ አካላት ከታህሳስ 19 2011 እስከ ታህሳስ 22 2011 ዓ.ም ፕሮግራሞቻችሁን ቢሮ ቁጥር 1109 ማቅረብ የምትችሉ መሆኑን ይገልጻል። ኮርፖሬሽናችን ቀደም ብሎ ለበዓል ፕሮግራሞቹ ሲያስከፍል የነበረው የአየር ሰዓት ክፍያ ተባባሪ አካላትን ለማበረታታት ሲባል ነፃ ማድረጉን እየገለጸ ስፖንሰር ለተደረገ ፕሮግራም ቅድሚያ እንደሚሰጥ ያስታውቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሬዲዮ ከ83 ዓመታት፣ በቴሌቪዥን ከ53 ዓመታት በላይ ያከማቻቸውን ታሪካዊ፣ ፖለቲካዊ፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ ዜናዎች፣ ቃለ መጠይቆች፣ ታሪካዊ ቦታዎች፣ ጥሬ ምስሎች፣ ስፖርታዊ ክንውኖች፣ ሲነሪዎች፣ የምስልና የድምፅ ክምችቶችን በተመጣጣኝ ዋጋ ለሽያጭ አቅርቧል። ኢቢሲ የብዝሃነትና የህዳሴ ድምፅ። በእነዚህና በሌሎችም ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ።
ቀደም ሲል የዘገሊላትን ነበር የጋበዝነው። እንግዲህ እንደዚህ በዓሉ ሲደርስ በዓሉን ማድመቁን ትልቅ እንግዲህ ከ15 ዓመት በላይ ሆኗል እና ይሄ ዘፈን እንግዲህ እና እሱን ካልሰማን የጥምቀት በዓል በዓልነቱን ሁሉ ጉልህ ማድረጉ ትልቅ ጉዳይ ስለሆነ ነው። ቀደም ሲል አቀናባሪውንም ዜማ ደራሲውንም ግጥም ደራሲውንም ዜማ ተቀባዮችንም አንተንም በዋናነት እንድትመሰገኑ እንዲህ አይነት ዘመን ተሻጋሪ ስራዎች ዛሬም ከሰው አይምሮ ድረስ የማይወጡትን ስራዎች ስላፈራችሁልን ስለሰጣችሁን ምስጋና ይድረሳችሁ ለማለት ፈልጌ ነው። አሜሪካን ሀገር ከገባ ስንት ጊዜ ሆነ?
አሜሪካን ሀገር ከገባው 25 ዓመት ሆነኝ።
25 ዓመት ቀላል ነገር አይደለም።
በጣም በጣም ረጅም ዓመት ነው።
ተመቸህ?
አዎ ተመቸኝ ነው የምለው። ምክንያቱም እግዚአብሔር ይመስገን ልጆቼን ባለቤቴን እና ያገኘሁትን እውቀት አንዳንድ ነገሮችን ሳገናዝብ ያው ትንሽ ባይተዋርነት ሰው ሀገር የመኖር ነገር ቢሰማኝም ጥሩ ነኝ ያለሁት እግዚአብሔር ይመስገን።
አዎ እስቲ እንደው ለማያያዝ ፈልጌ ነው። አሁን ወደ ዋናው ጉዳይም ልንገባ ነው። በተለይ ቀደም ሲል የተመልካችም ጥያቄ ስላለ አያይዤ ለማውራት ፈልጌ ነው። ወይዘሮ ሽመቤትን በህጋዊ ጋብቻ አግብተህ ተጋብተህ ሁለት ልጆችን ፍቅር ወንዱ ነው፣ ሰላም ሴቷ ነች።
ሰላም ሴት። አዎ
አድገዋል። ሁለት ልጆች ናቸው። ትምህርታቸው ምን ደረሰ ነው አንዱ ጥያቄ የተነሳው ጥያቄ ስለሆነ እሱንም ላስተጋባ። ወይዘሮ የሽመቤትስ ለምንድን ነው ቱቱ የምትባለው? ስሟ የሽመቤት እያለ Yellow Page ላይ እንግዲህ ከዚህ በፊትም ስናወራበት ነበር። ይሄ Yellow Page ቆሟል። አሁን Yellow Page እየሰራ ነው።
አይ እየሰራ ነው ያለ ነው እየሰራ ነው።
ዘፈኖች በአንተ ዘፈን ነው የሚተዋወቀው የሚል ነገር ስላነሳ እሱን ጠቅለል አድርገህ እስኪ ሀሳብ ስጠኝ።
ከየትኛው ልጀምር?
ከልጆቹን እንጀምር። ባለቤትህንም አያይዘህ።
ልጆቼ ፍቅርና ሰላም ይባላሉ። ወንዱ ልጄ 22 አመቱ ነው አሁን። በጣም የሚያኮራኝ የሚያስደስተኝ እኔን አልፎ ማህበረሰቡን እዛ የምንኖር ኢትዮጵያንን ልጆችም symbol ለመሆን የሆነም በ4 አመት ኮሌጅ መጨረስ ሲቻል በ3 አመት ጨርሶ ጎበዝ ተማሪ ከመሆኑ የሚሰጠውን gap ም ተጠቅሞ ወደ ትምህርት 4 አመት graduate ማድረግ ትችላለህ፣ 3 አመት አድርጎ ነው የጨረሰው።
ጎበዝ ተማሪ ነው።
እና በዛ እኛንም ፓርቲ ስናደርግለትም ወገኖቻችን ሁሉ ያስደሰተ ነው። ምክንያቱም ከባድ ነው። 4 አመትም ልጆች በዛ አካባቢ የመጨረሱ ነገር ትንሽ እግዚአብሔር ካልረዳቸውና እንትን ከሆነ የማቆም ነገሮች አሉ፣ disappoint የመሆን ነገር አለና እሱን accomplish አድርጎ 3 አመት አድርጎ አራተኛውን አመት ወዲያው ደግሞ ጥሩ እንትኖች ስላሉን ኔትወርኮችም የስራ ቦታዎችም ስለምናውቃቸው ወዲያው ስራ አሁን የሚሰራው ጠበቃ law office ነው።
ስራ ጀምሯል።
ስራ ጀምሯል። አንድ አመት ደሞዝ አገኘ እና በአንድ አመት ደሞዝ ደግሞ እኛ ጋር ይኖር ነበረ። ያን ገንዘብ አስቀምጦ አሁን የራሱ ኮንዶሚኒየም ገዝቶ ከቤት ከወጣ እንግዲህ ወደ አዎ፣ ራሱን ችሎ ፍቅር አሁን እኔ ቤት የለም ማለት ቤቴ ራሱ ቤት ነው ያለው።
በጣም ይገርማል። ራሱን ችሎ መኖር ጀመረ። በጣም ይገርማል።
ሌላ ሰላም ሴቷ አሁን ሶስተኛ አመት የዩኒቨርሲቲ ተማሪ ነች።
ሴቷ
ፍቅርም የሄደው ጆርጅ ሜሰን ዩኒቨርሲቲ ነው። ሰላምም same school ነው የሄደችው እና እሷም ሶስተኛ አመት ነች። ሁለቱ ልጆቼ በእንደዚህ አይነት ይገኛሉ። ሌላ ባለቤቴ እኛ ቤት ያው እውቀት ወይ ትምህርት ቤት በጣም ይከበራል። ምክንያቱም ባለቤቴም የሄደችው አሜሪካን ሀገር የገባችው ለትምህርት ነው። ከዛ በኋላ ትምህርት ጨርሳ ስራ ይዛ በነበረ ጊዜ ነው እኔ የሄድኩት። ከዛ በኋላ ቢዝነስ ነው የተመረቀችው እሷም እኔም ብሆን እሷም በዚህ በትምህርት ዓለም ውስጥ እኔ እዚህ የኪነ ጥበብ ሰው ነኝ። Art ነው ውስጤ። Graduation like high school ነው እንጂ ከዛ በላይ አልዘለቅኩም። ግን እሷን በማየት እንደገና መማር እንዳለብኝ፣ እሷ የምትፈጥረውን የቢዝነስ ነገሮች control የማድረግ manage የማድረግ ግዴታው ስላለብኝ እንደሄድኩኝ አዲስ Ethiopian Yellow Page የሚለው አሁን 24ኛ ዓመታችንን እናወጣለን በሁለተኛ በሚቀጥለው ወር። እሱን ስትመሰርት እሷ ቢዝነሱን ትሰራለች። እኔ ለመጀመሪያ ጊዜ እንግዲህ 2 አመት ያህል ዲዛይኑን መጽሐፉን መጽሐፍ ለማድረግ advertisement ኡን ሰርቶ ማዘጋጀት በሌላ ሰው ነበር የሚሰራው። ሶስተኛ አመት ላይ እኔ ኮምፒውተር ላይ ቁጭ ማለት ጀመርኩ ማለት ነው። እና ልጄ የተወለደበት ጊዜ ነበረ። ልጅ እኔ እጠብቃለሁ፣ እሷ market ትሰራለች። ቤት ውስጥ ነው ቢዝነሱን የጀመርነው እና ኮምፒውተር ይዤ ልጄ እንዲህ ማንቀሳቀሻ ወንበር አለ ህጻናት የሚቀመጡበት፣ ሊያለቅስ ሲል ነቃ ነቅነቅ ሳደርገው አብረን እኔ እንደገና ኮምፒውተር ላይ እያደረግኩኝ የመጀመሪያ ጀመርን። ወደ 20 አመት manage ማድረግ ዲዛይን ማድረግ ያንን company በእኔ ስር ነው የሚተላለፈው። በዛ እንትን ውስጥ ቅድም ወንድሜ እንደጠየቀኝ why IT ተመረቅክ ለሚለው መጀመሪያ መነሻ ያ ነው እና ኮምፒውተር ላይ ከዛ ጊዜ ጀምሮ ኮምፒውተርን ቤተሰብ ያድርጌው ነበርና በዛ ነው IT እንትን ያደረግኩት። ስለ የሽመቤት ነበር የጠየቀኝ።
አዎ፣ ቱቱ ለምን ተባለች ነው ያለው።
ለምን ስሟን ቱቱ ተባለች? አዎ ቱቱ nickname ዋ ነው። ስሟ የሽመቤት ተስፋዬ ነው። እና እኔ በሄድኩ ሰዓት እኔን ስታገባ በአሜሪካን ሕግ ማለት ነው last name በባል አባት ስም ነው የሚጠሩት እና በጣም ፍቅሯን ለመግለጽ ከሀበሻነት ባህል ወጣ ብላለች፣ እኔን ለማስደሰት ማለት ነው እንጂ አባቷ እዚህ ቢሆን የሽመቤት ተስፋዬ ነበር የምትባለው። አሜሪካ ግን የሽመቤት በላይ፣ ይሁኔ በላይ፣ ፍቅር በላይ፣ ሰላም በላይ እና the በላይስ ነው የሚባለው።
ሰላም በላይ
እና የፍቅር መግለጫዋ መሰለኝ አሜሪካኖችንም style ተጠቅማ የኔን አባት ስም ምክንያት ነው።
ምክንያት ወይ ነው።
አዎ።
እንደው ይሄ በጎ ስራህም የተነሳ ጉዳይ አለ። በተለይ እነኛ አዳዲስና ከአዲስ አበባ ውጭ ያሉ ዜማና ግጥም ደራሲዎችን አክብሮ ጊዜ ሰጥቶ ለእነሱ እውቅና እንዲሰጣቸው ማድረጉ እንዳለ ሆኖ ደግሞ አቤል ተስፋዬን አግኝተዋል እንዴ? እውነት?
የሚገርመው አቤል ተስፋዬ የባለቤቴ የወንድም ልጅ ነው።
በጣም ይገርማል። ስለዚህ
መኮንን ተስፋዬ ይባላል። ካናዳ ውስጥ ይኖሩ ነበረ። ሁሉም family ው ጠንከር ያለ ሰፋ ያለ family ነው። የባለቤቴ family ዎች በጣም ብዙ ናቸው እና ከባለቤቴ ወንድም የተወለደ በጣም ሕፃን ልጅ የነበረ እኔ ራሴ ሄድኩ ጊዜ መጥቶ ቤት keyboard ነበረኝ። ገና ልጅ ነው፣ 7 አመት 6 አመቱ ነው። ቤት መጥቶ እኔም ቤት keyboard ነበረኝ፣ ይነካካ ነበር። Plus አቤል የቤተክርስቲያን ልጅ ነው። እናቱ በጣም ቤተክርስቲያን ትወዳለች እና በጣም የማይረሳኝ የመጀመሪያ እንደዚህ ከመሆኑ በፊት ማለት ነው አማን በአማን የሚለውን መዝሙር ብቻውን ሲዘምር ትዝ ይለኝ ነበር።
ይዘምር ነበር?
አዎ፣ አማን በአማን አማን በአማን አማኑኤል ተመስገን የሚለው ለመጀመሪያ ገርሞኝ ያዳመጥኩት ከሱ ነው።
ይገርማል።
እናትየዋ በጣም በጣም ጥሩ ሴት ነች እና በዛ ነው እንግዲህ ዝምድናችን ቤተሰባዊነታችን በባለቤቴ ማለት ነው። አክስቱ ነች የኔ ባለቤት የአቤል The Weeknd አክስት ነች።
እስቲ አሁን በዋናነት የመጣህበት ከ4 ዓመት በኋላ ደግሞ በተለይ እዚህ የሰላም ተጓዥ ኮንሰርት የሚል ትልቅ ጽንሰ ሀሳብ ይዛችሁ ነው መሀሪ ደገፋውም አንተም ወደ አዲስ አበባ የመጣችሁበትና ምንድን ነው ፕላናችሁ፣ እቅዳችሁ? በተለይ ከአዲስ አበባ ውጪም ከሌሎች ከተሞችም የሚሄዱ ነገር አለና መቼ ይጀምራል? እስቲ እንዴት ነው ሀሳቡ ውስጥ የመጣው?
ሀሳቡን እንግዲህ ያመጡት እዚህ አሮዲዮን Event የሚባል ድርጅት ነው። ባለው አሁን በሀገራችን ባለችበት ጥሩ ሁኔታ ላይ ፍቅር እንዲኖር፣ ሰላም እንዲኖር፣ እርቅ እንዲኖር፣ ቂም በቀልነት እንዲቀር፣ ሀገራችን በአጠቃላይ መንፈሱ የሰላም እንዲሆን በተዘረጋው መልክ መሰረት ዛሬ የዚህም አጋር ለመሆን ለውጡን በመደገፍ ህዝብና ህዝብን እናፋቅራለን፣ እናጫውታቸዋለን፣ እናገናኛቸዋለን በሚል ነው እና መጀመሪያ ያው በአማራ ክልል አካባቢ ባሉ ከተሞች በሐዋሳ፣ ድሬዳዋ፣ አዲስ አበባ አልፎም ወደ አስመራ ይሄዳል የሚል ፕሮግራም ነው ይባላል።
ትሻገራላችሁ።
እንግዲህ ፕሮግራማችን እየዘገን ብዙውን አዘጋጆች ናቸው እያቀናበሩት ያሉት። አመጣጣችን ለዚህ ነው እና በጣም ደስ ብሎን ነው። ለዚህም ደግሞ የተደረገልን አቀባበል ፍቅር መሆኑን ህዝቡ የህዝባችን ፍቅር የኛ ፍቅር ነው። ጥበብ በጣም ጠቃሚ ነው ለሀገራችን። ጥበቡ ከህዝብ ነው የሚፈልቀው። የህዝብ ሰዎች ስለሆንን እኛም ከህዝብ ነው። ህዝብ ሲደሰት እንደሰታለን፣ ህዝብ ሲያዝን እናዝናለን እና መንፈሳችን የህዝብ እስከሆነ ድረስ ብቻችን አይደለም፣ ለብቻችን አይደለም የምንኖረው። ሲደሰቱ ስናይ ደስ ይለናል፣ ሲከፉ እናለቅሳለን እና በዚህ ባደረግነው ድርጊት አሁን ደግሞ እዚህ መተን ተጋብዘን ለመስራት በመታደላችን በጣም በጣም እኔና መሀሪ ደገፋው ነን ይሄን ፕሮግራም
ከየት ይጀምራል? መቼ ይጀምራል?
የሚጀምረው በታህሳስ 27 ጎንደር ስታዲየም ቅዳሜ ስቴዲየም ውስጥ ነው የምንሰራው።
ቅዳሜ ማለት ነው።
ከዛ በኋላ ከተሞች ይገለጻል ማለት ነው። ከየት ከየት የሚለው ቅደም ተከተል
ለምን ያህል ጊዜ ነው የሚቆየው? አሁን ከታህሳስ 27 ጀምሮ ተግባራዊ ሆኖ ከጎንደር ስታዲየም ይጀምራል ብለኸኛል።
ያ ከ2 ወር ባላነሰ ይሄዳል።
ምን ያህል ጊዜ ነው የሚቆየው?
እንግዲህ በየሳምንቱ እንኳን ቢሆን ከ2 ወር በላይ ነው የምንቆየው። 2 ወር በላይ እንቆያለን።
ደስ ይላል በጣም። ስለዚህ እየተንደረደራችሁ ነው፣ ቅዳሜም እየደረሰ ነው። ስለዚህ የዛሬ ሳምንት ተግባራዊ ይሆናል ማለት ነው ጎንደር ላይ።
እንጀምራለን። አዎ አድናቂዎቻችን፣ ወዳጆቻችን አብረን እየተዝናናን እየተጫወትን በፍቅር አብረን እንኖራለን። ፍቅር ያሸንፋል ኮንሰርት ነው ስሙ።
የሲዲስ የአልበም መስራት እቅድ የለህም? እንግዲህ አልበም ከሰራህ 2004 ላይ መሰለኝ ጉዛራ
አዎ ጉዛራ የመጨረሻው አልበሜ ከ4 ዓመት በፊት የነበረው ነው። አሁንም ይሄ አጋጣሚ እንደ አጋጣሚ ሆኖ አበበ ብርሃኔ ደግሞ የዚህ ካዘጋጆቹ አንዱ ነውና አብረን በየሄድንበት ሁሉ ዜማዎችንም ግጥሞችንም እንሰራለን። እንደውም ጥሩ አጋጣሚ ነው። በዚህ አጋጣሚ አንድ አልበም እጨርሳለሁ የሚል እቅድ አለኝ።
እቅድ አለህ ማለት ነው። ደስ ይላል። ከባለቤት ጋር ከወይዘሮ ሽመቤት ጋር እንግዲህ 25ኛ ዓመት የትዳር በዓላችሁንም ለማክበር ጥር ላይ የሆነ ሀሳብ ያለ ይመስለኛል። በእውነት 25 ዓመት ሞላችሁ?
አሁን ሚስጥር አወጣ።
25 ዓመት ሞላችሁ።
እቅዳችን ነው አስቤያለሁ። አሁን እሷንም surprise ለማድረግ ነው ከተሳካልኝ። የሶስተኛው ኮንሰርታችን እንደሰማሁት የሁለተኛው ደብረ ታቦር ነው። ሶስተኛው እኔ ተወልጄ ያደግኩበት ፍኖተ ሰላም ከተማ ውስጥ ነው። ያ ቀን ደግሞ ጥምቀት ነው።
አሁን ዛሬ የምንጫወተው የዘገሊላ ዕለት የተፈጠረው የተጸነሰው ደራሲው ራሱ የዛ አካባቢ ልጅ ነው።
ጥር 11 ማለት ነው ፕሮግራሙ።
ጥር 11 ነው አሁን ፕሮግራሙ ያ ይሆናል። ያ ነው የተነገረኝ።
አስቻለው አየለ እዛ ነው እንደ አካባቢው ማለት አዎ፣ እዛው አካባቢ ነው።
ስለዚህ አስቻለው አየለ እዚህ ነው ያለው። እዚህ ነው እሱ አብረን ያደግነው፣ አብሮ አደጌ ነው። By the way አስቼ አብረን ነው አፈር ፈጭተን ያደግነው።
ስለዚህ እሱን ማስታከህ አያይዘህ
እና በተወለድንበት ሀገር ጥምቀትን ለማክበር በዛውም ደግሞ ሀሳቤ ምንድነው፣ እዛ ያደግኩበት ቄሶች ቤተክርስቲያን እኔ በጣም ከምኖርበት ጎኔ ነውና ዜማ ሲሰማ ነው የኖርኩትና የካህናትን ድምጽ ሰማ ነው።
የካህናት
እና አሁን ያለሁበትን የ25 ዓመት የትዳር ዘመኔን ልጃችን እንኳን ለዚህ አበቃ አሳዳጊ የበደለው የሚል ስም እንዳልያዝኩኝ እንዲያውቁ ምርቃታቸው የሰራ መሆኑን 25 ዓመት ሙሉ የትዳር ዘመን እንዳለኝ እነሱ መርቀው እንደገና የሚቀጥለውን እድሜን እንዲቀጥሉት ባለቤቴን ከአሜሪካ ልጆቼን ከአሜሪካ አምጥቼ ፍኖተ ሰላም ውስጥ በዓሉን ለማክበር አዎ ይመጣሉ።
ይመጣሉ ይመጣሉ። ፍቅርም ሰላምም ወይዘሮ ሽመቤትም ይመጣሉ።
አዎ አዎ ከእግዚአብሔር ጋር አዎ
ደስ ይላል። በነገራችን ላይ ይሁኔ ያደክባት መንደር ያደክባት ሀገር ፍኖተ ሰላም እናትና አባት አሁን በህይወት የሉም።
የሉም። አዎ
ቤቱ ቀየው የምትሰበሰቡበት እህት ወንድሞችህ እንዳለ ነው።
አሉ አሉ፣ እህቶች አሉ፣ የእህቶች ልጆች አሉ፣ አሳዳጊዎች አሉ፣ ቤተክርስቲያኑ አለ፣ ቄሶች አሉ እና እነሱ እንግዲህ ይቀበሉኛል ብዬ አስባለሁ።
ስለዚህ እንዳሉ ነው። ቤቱ አሁንም እንዳለ ነው ማለት ነው።
አለ አሁን እንደውም ቤታችን ከመንገድ ዳር ስለሆነ ይሄኛው የሆነ ቤት ነው ተብለህ ነው ፍኖተ ሰላም የምታልፈውና አራቅንም። ቤተሰቦችም አሉ። ፍኖተ ሰላምም እግዚአብሔር ይመስገን ያው እያደገች ነው። እግዚአብሔር ይመስገን። በዚህ ሰዓት እንግዲህ ደስታዬን አብሬ ልካፈል እየተዘጋጀሁ ነው።
ደስ ይላል። እንዳትውል ተከፍተህ መሰለኝ ካልተሳሳትኩ ነው።
አዎ አዎ እንዳትል ተከፍተህ ተዝናና ሬዲዮ ከፍተህ ነው።
ተከፍተህ እንዳትውል የሚል እንዳትውል ተከፍተህ በጣም እዛ ውስጥ ደግሞ ብዙ የምናውቃቸው እነ እትዬ ማሪቱ ለገሰ፣ እነ ጋሽ ቀለመወርቅ ደበበ ብዙ ሰዎችን አይቻለሁኝ እዛ ክሊፕ ላይ እና በብርሃኔ መሰለኝ ዜማም ግጥሙም የሱ ነው።
አዎ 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 ያለፈውን ፋሲካ ያሳለፍነው እዚህም ብዙ ሚዲያዎች አቅርበውታል። ቪዲዮን ስሰራ እነ ጋሽ ቀለመወርቅ ነበሩ፣ እነ ማርዬ ማሪቱ ነበሩ፣ ብዙ አርቲስቶች የዛን ውጭ ሀገር ያለን ሰዎች በዓልን ስናከብር እና የሚያሳይ ድባብ ነው እና የሀገር ልጅ እንዳትውል ተከፍተህ ተዝናና ሬዲዮ ከፍተህ ነው የሚለው።
የሚያሳይ ድባብ ነው። እስቲ ግን ከዛ በፊት ግን ከዘፈኖች መሀል ደግሞ አሁን ለየት የሚያደርገውና አሁን ከዚህ ዘመን ጋር ላያይዘው የፈለኩበት ጉዳይ አለ። ሰከን በል የሚል መቼ ነበር የወጣው ይሄ ስራ?
ይሄ ዘፈን ከ2 ዓመት በፊት ነው።
በጣም ይገርማል።
ያው ሰከን በል ለብዙዎቹ አሁን ባለ ያለውን ጥሩ ተስፋ ያየን የትናንትናውን ያለፈን ነገር ማስታወሱ ብዙም አይከፋም። Because ለውጥ እስካለ ድረስ እንደ አርቲስት ማለት የሚገባንን ያው እንዳልኩ የህዝብ ልጅ እስከሆንክ ድረስ መልእክት ማስተላለፍ፣ መምከር፣ ስሜትን ማጋራት፣ እንዲሆን የምትፈልገውን ነገር ማስተላለፍ ከድርጊቶቹ ከነበረው ይደረግ ከነበረው ድርጊት ጋራ ስሜቴ አልችላልና ያው ማንነት የራስ ነው፣ ሃይማኖት የግል ነው፣ አገር የጋራ ነው፣ ቁልፉና ማሰሪያው ኢትዮጵያዊነት ነው የሚል ነው።
መልእክት ማስተላለፍ
ሰከን በልና በነበረው ወጣቶች አላግባብ ግድያ፣ እስራት ብዙ ነገር ነበርና ያንን በሚሆን መልኩ በተሰማኝ ስሜት ለመግለጽ የሞከርኩበት ነው።
ትልቅ ነገር ነው። ከስሜት ጋር
ሰከን በል ቋንቋ ነው። በጣም ለዘመኑም ለሚመጣውም ለትናንትናውም ለነገውም በጣም አስፈላጊ ነው።
ለሁሉም ትልቅ መልእክት ነው።
ትዳርን፣ አስተዳደርን፣ ሁሉን ነገር ሰከን ብለን ካየነው
በእርጋታ ከስሜት ውጪ
ትክክለኛ ፍርድ እንሰጣለን። ስሜታዊ የመሆን ነገር ከባድ ስለሆነ ሰከን በል ለትናንትናውም ለዛሬውም ለነገውም በጣም የሁላችን መሪ ቃል ሊሆን ይገባል ብዬ አስባለሁ።
ትልቅ ነገር ነው። ወሳኝ ጉዳይ ነው። ወሳኝ ጉዳይ ነው። ይሁንዬ እንግዲህ አሞራ ባንድ አጅበኋል። ከዛም በኋላ ሮሃ ባንድም አጅበኋል አይደለ? በጣም የሚገርም ነው።
አዎ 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 በጣም እድለኛ ነኝ።
እነ ዳዊት እነ ጆቫኒ ሪኮ
ግቢ ግቢን ያጀቡኝ ሮሃዎች ናቸው።
ሮሃ ባንድ በጣም ደስ ይላል።
አዎ
ስለዚህ እዚህ ክሊፕ ላይ ትንሽ እናውራና እንሰነባበታለን።
ሮሃን ስናስታውስ በጣም ስለምወዳቸው ማለት ነው።
አዎ ሮሃ ባንዶችን
ሮሃ ባንዶች በጣም ነው በጣም ወዳቸው ነበርና መግባት ፈልግ ነበር። አንድ እስከዛሬ ያላወራሁት ቀልድ አለ።
እስቲ ንገረኝ።
ሮሃዎች በጣም ብዙ በጣም አዋቂዎች ናቸው፣ የቀደሙ ነበሩ እና ነገራቸው በሙሉ በጣም ደስ የሚል ነው አገባባቸው። እና እኔ የባህል ዘፈን ነው የምዘፍነው እና እየቀረጽኩኝ ትንሽ ቀዝቀዝ ሲልብኝ ጋሽ ዳዊት ጋሽ ዳዊት አልኩት። ደመቅ አድርገው እባክህ ደመቅ አድርገው አልኩት። እስክርቢቶ አውጥቶ የት ጋር ላድምቀው ያለኝ ትዝ ይለኛል። ነግሬውም አላውቅም፣ ለማንም አውርቼ አላውቅም።
በቃ አዎ፣
እና ምን ያህል ያው ከዛ በኋላ ያደርጉልሃል፣ ግን ጨዋታቸው እያዋዙ ነው የሚያደርጉትና አድምቀው ነው ስትጽፍ ነው የምታደምቀው አይደል?
ትልቅ ባንድ ደግሞ በጣም ከባድ ነው።
ለካ ስትዘፍንም ይደምቃል፣ ጭብጨባ ድምቀት ነው። እና እነዚህ ነገሮች ሮሃዎች በጣም ወዳቸው ማደንቃቸው ናቸው እና ትልቅ ለኢትዮጵያ ሙዚቃ ስር መሰረት ናቸው።
ድምፃዊ ይሁኔ በላይ ከዚህ በላይ ብናወራ ብንጫወት ደስ ይለኝ ነበር። የጊዜ ገደብ እዚህ ጋር ይገተናል። እንግዲህ ስኬታማ እንደምትሆኑ ተስፋ አድርጋለሁ። ከ2 ወር በኋላ ደግሞ ወይ ልንገናኝ እንችላለን። ስላገኘው እዚህ ድረስ መጥተህ ሀሳብህን ስላካፈልከን በተመልካቾቻችን እና በኢትዮጵያ ቴሌቪዥን ስም እጅግ በጣም አድርጌ አመሰግንሃለሁ። ጊዜ ይስጥልኝ፣ ይሳካልህ።
አሁን እኔም
ሁሉ ነገር ተሳክቶልህ ደግሞ የሰመረ ነገር እንደምንሰማ ተስፋ አደርጋለሁ። ስኬታማ እንደምትሆንም ተስፋ አደርጋለሁ።
በጣም አመሰግናለሁ።
አመሰግናለሁ።
እኔም ሰለሞን የኢትዮጵያ ቴሌቪዥን ኤርፖርት ድረስ መጥታችሁ ስለተቀበላችሁኝ፣ ክብር ስለሰጣችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ። እኔ ሁልጊዜ የምለው ነው ኢትዮጵያን ቴሌቪዥን የእኛ መስኮት ያደግንበት የታየንበት ስለሆነ አሁንም ይስፋ እላለሁ። Anytime በምትፈልጉኝ ሰዓት አለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬውን የአርሂቡ ፕሮግራማችንን ድምፃዊ ይሁኔ በላይን እንግዳ አድርገን ቆይታ አድርገን ነበር። ሳምንት ሌላ እንግዳ ይዘን ዳግም እንገናኛለን። የምንሰናበተው ይሁኔ በላይ እንዳትውል ተከፍተህ በተሰኘ ስራው ይሆናል ማለት ነው። ከመላው የስቱዲዮ ባለሙያዎች ጋር ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሰለሞን ክፍሌ በዚሁ እሰናበታለሁ። እስከ ሳምንት፣ መልካም ሳምንት።
ትክክለኛ ምርጫ። ፍሊንትስቶን ሆምስ የእናንተ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተዘጋጅቶ ያለቀለት ወይም production ኑ የተጠናቀቀ የቴሌቪዥን ፕሮግራም ለገና በዓል ልዩ የመዝናኛ ፕሮግራም አወዳድሮ ማሰራት ይፈልጋል። ስለዚህ መወዳደር የምትፈልጉ አካላት ከታህሳስ 19 2011 እስከ ታህሳስ 22 2011 ዓ.ም ፕሮግራሞቻችሁን ቢሮ ቁጥር 1109 ማቅረብ የምትችሉ መሆኑን ይገልጻል። ኮርፖሬሽናችን ቀደም ብሎ ለበዓል ፕሮግራሞቹ ሲያስከፍል የነበረው የአየር ሰዓት ክፍያ ተባባሪ አካላትን ለማበረታታት ሲባል ነፃ ማድረጉን እየገለጸ ስፖንሰር ለተደረገ ፕሮግራም ቅድሚያ እንደሚሰጥ ያስታውቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሬዲዮ ከ83 ዓመታት በቴሌቪዥን ከ53 ዓመታት በላይ ያከማቻቸውን ታሪካዊ፣ ፖለቲካዊ፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ ዜናዎች፣ ቃለ መጠይቆች፣ ታሪካዊ ቦታዎች፣ ጥሬ ምስሎች፣ ስፖርታዊ ክንውኖች፣ ሲነሪዎች፣ የምስልና የድምፅ ክምችቶችን በተመጣጣኝ ዋጋ ለሽያጭ አቅርቧል። ኢቢሲ የብዝሃነትና የህዳሴ ድምፅ። በእነዚህና በሌሎችም ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ።
የተወደዳችሁ አድማጮቻችን፣ የዛሬ የበዓል ልዩ የሬዲዮ ፕሮግራማችንን በድምፃዊ ይሁኔ በላይ እንዳትውል ተከፍተህ በተሰኘው ተወዳጅ ዜማ ጀምረናል። መልካም ቀን።
የሰው አገር የሰው አገር ባለ እንደዋል ዋለ። የሰው አገር ጥምቀት የሰው አገር ባለ እንደዋል ነው ዋለ። ሰው ብቻውን መስሎኝ ከሀገሩ የሚሰደድ እምነቱም ባህሉም አብሮ ነው የሚሄድ። እንኳን ፋሲካው ትንሣኤ አውደ ዓመቱ አብሮት ይሰደዳል ቅዳሜው ሰንበቱ። እናት የምትልከው ነጭ ልብስ ባይጠፋ፣ እህት የምትልከው ቀሚሱም ባይጠፋ፣ ሳር ቄጠማው ነው መጉደሉ የሚያስከፋ፣ ሳር ቄጠማው ነው መጉደሉ የሚያስከፋ። እናት የምትልከው ነጭ ልብስ ባይጠፋ፣ እህት የምትልከው ቀሚሱም ባይጠፋ፣ ሳር ቄጠማው ነው መጉደሉ የሚያስከፋ፣ ሳር ቄጠማው ነው መጉደሉ የሚያስከፋ። የአገር ሰው እንዳትውል ተከፍተህ ተዝናና ሬዲዮ ከፍተህ። የአገር ሰው እንዳትውል ተከፍተሽ ተጫዎች ሬዲዮ ከፍተሽ። ሹርባ ተሰርቶ በቅቤም ባይወጣ፣ ጎረቤት ባይጠራ የጠጁ መዓዛ፣ እንደ እናት ቤት ባይሆን የስደት ቤታችን፣ ሬዲዮናችን ከፍተን መሃላችን እንጫወት